ነቢይት ህልዳና። ህልዳና በብሉይ ኪዳን ውስጥ ጉልህ ሰው ነች። በተለይ በሁለተኛ ነገሥት ምዕራፍ 22 እና በሁለተኛ ዜና ምዕራፍ 34 የታሪክ መጽሐፍ ውስጥ በተጠቀሰው በንጉሥ ኢዮስያስ ዘመን የኖረች ነቢይት ናት። ኢዮስያስ መንገስ በጀመረ ጊዜ የ8 ዓመት ልጅ ነበር። በኢየሩሳሌም 31 ዓመት ነገሰ። እናቱ ይዲዳ ነበረች። ንጉሥ ኢዮስያስ በእግዚአብሔር ፊት መልካም ነገር አደረገ። በመንገዱ ሁሉ እንደ እግዚአብሔር ቃል ሄደ። ንጉሥ መንገስ በጀመረ በ18ኛው ዓመት ለካህኑ ኬልቅያስ እንዲህ አለው፣ ከሕዝቡ ተሰብስቦ ወደ እግዚአብሔር ቤት የገባው ገንዘብ የተናደውን የእግዚአብሔርን ቤት ለሚጠግኑ ሰራተኞች ይሰጥ አለ። እንደ ንጉሥ ቃልም ሆነ። ካህኑ ኬልቅያስ የሕጉን መጽሐፍ በእግዚአብሔር ቤት አግኝቻለሁ ብሎ መጽሐፉን ለጸሐፊው ሳፋን ሰጠው። ጸሐፊውም ሳፋን ለንጉሡ ካህኑ ኬልቅያስ የሕጉን